ሰላም፣ ጤና፣ ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ ለዕለቱም የደረሱንን አበይት ዜናዎች ወደ እናንተ ማቅረብ እንጀምራለን። እስከ ፍጻሜው አብራችሁን ቆዩ። ጠቅላይ ሚኒስትር ጽሕፈት ቤት አዲስ ለተመሰረተው ገለልተኛ ብሔራዊ የኢኮኖሚ አማካሪ ምክር ቤት 16 አባላትን እንደመረጠ ዛሬ ይፋ አድርጓል። አባላቱ የተመረጡት በሕዝብ ከተጠቆሙና ማመልከቻ ካስገቡም 250 ያህል ምሁራንና ባለሙያዎች መካከል እንደሆነም ተመልክቷል። ለምክር ቤቱ አባልነት ከተመረጡት ውስጥ ዶክተር አለማየሁ ገዳም፣ ፕሮፌሰር ጣሰው ወልደሃና፣ ፕሮፌሰር ብርሃኑ አበጋዝ፣ ዶክተር ኤሌኒ ገብረ መድህን፣ ዶክተር ዲማ ነገዎና ዶክተር ዮናስ ብሩም ይገኙበታል። በትግራይ ክልል በተከሰተው ግጭት ሳቢያ ለአንድ ወር ተዘግቶ የቆዩት የሰሜን ኢትዮጵያ አየር ክልልና በትግራይ ክልል የሚገኙ አውሮፕላን ማረፊያዎች ከዛሬ ጀምሮ እንደገና ለአውሮፕላን በረራ ክፍት እንደተደረጉ የኢትዮጵያ ሲቪል አቪዬሽን ባለስልጣን ይፋ አድርጓል። በትግራይ ክልልና በአካባቢው የሚያልፉ ዓለም አቀፍ የበረራ መስመሮችም ለአገልግሎት ክፍት እንደሆኑ ባለስልጣን መስሪያ ቤቱም አስታውቋል። በማይካድራ የሰላማዊ ሰዎች ጅምላ ጭፍጨፋ በማስተባበር የተጠረጠረችው ታጎስ ገብረትንሳኤ የተባለች ወታደር ዛሬ ፍርድ ቤት እንደቀረበች ተዘገበ። ተጠርጣሪዋ ጭፍጨፋው በተፈጸመበት አካባቢ በመዘዋወር ጭፍጨፋው ትክክለኛ መሆኑን ሰብካለች ብሏል ፖሊስ። ጦር መሳሪያ ለህወሓት በመሸጥ የተጠረጠሩ ጀማል አደምና አለም ደስታ የተባሉ ነጋዴዎችም ፍርድ ቤት ቀርቧል። ለሁሉም ተጠርጣሪዎች ችሎቱ 14 ቀናት ተጨማሪ የምርመራ ጊዜ እንደፈቀደም ዘገባዎች አመላክተዋል። በትግራይ ክልል በመቀለ፣ ሁመራ፣ ወልቃይትና በአማራ ክልል ስር በምትገኘው መተማ ከተማ የኤሌክትሪክ ኃይል አገልግሎት እንደገና እንደተጀመረ የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ግብረ ኃይል በማህበራዊ ትስስር ገጹ አስታውቋል። የኢትዮጵያ ኤሌክትሪክ ኃይል ባለስልጣን ባካሄደው የመሰረተ ልማት ጥገና መቀሌ ለአንድ ወር ያህል የተቋረጠባትን የኤሌክትሪክ ኃይል አገልግሎት ያገኘችው ትላንት እንደሆነ ተገልጾ ነበር። በትግራይዋ መቀሌ ከተማ ፊታቸውን የሸፈኑ ግለሰቦች የኢትዮ ቴሌኮም አገልግሎት ኔትወርክን ጥቅምት 24 ቀን ሆነ ብለው ሲያቋርጡ በሲሲቲቪ የተቀረጸውን ምስል የአስቸኳይ ጊዜ አዋጁ ማጣሪያ ግብረ ኃይል ዛሬ በማህበራዊ ትስስር ገጹ ለቆታል። ምስሉም ማንነታቸው ያልታወቁ ሰዎች የቴሌኮሙን የሰሜን ቀጠና ጣቢያ ጥበቃዎች ከምድባቸው አባረው ወደ ውስጥ ሲገቡም ያሳያል። አገልግሎት የተቋረጠውም ከዚያ ክስተት ጀምሮ እንደነበረም ተገልጿል። ይህ አዲስ ሚዲያ ነው። በመጨረሻም ኢትዮጵያዊው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የዘር ማጥፋት ወንጀል ክስ ቀረበባቸው። ባሳለፍነው ዓመት ለኖቤል የሰላም ሽልማት ታጭተው የነበሩት አሜሪካዊው የምጣኔ ሀብት ባለሙያ በዓለም የጤና ድርጅት ዋና ዳይሬክተር ኢትዮጵያዊው ዶክተር ቴዎድሮስ አድሃኖም ላይ በዓለም አቀፍ ወንጀለኞች ፍርድ ቤት የዘር ማጥፋት ወንጀል ክስ እንደመሰረቱባቸው ኒውዮርክ ታይምስ ዘግቧል። ዴቪድ ስቴንማን የተባሉት እኚሁ አሜሪካዊ የምጣኔ ሀብት ባለሙያ ዶክተር ቴዎድሮስ አድሃኖምን ሄግ በሚገኘው የዓለም አቀፉ የወንጀለኞች ፍርድ ቤት የከሰሷቸው ዶክተር ቴዎድሮስ አድሃኖም በፈረንጆቹ 2005 እስከ 2012 ዓ.ም የጤና ጥበቃ ሚኒስትር በነበሩበትና እስከ ፈረንጆቹ 2016 ዓ.ም የውጭ ጉዳይ ሚኒስቴር ሚኒስትር በነበሩበትና የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራር በነበሩበት ጊዜ ኢትዮጵያውያን ለደረሰባቸው እስር፣ እንግልትና ያልተገባ የእስር አያያዝ ዋነኛ ተጠያቂ ናቸው በሚል እንደሆነ ዘገባው አስታውሷል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ለዕለቱም የያዝናቸው አበይት ዜናዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።